ሰላም ጤና ይስጥልኝ ውድ የሀበሻ ጨዋታ ቤተሰቦች፣ በህይወት መንገድ ላይ ያለነው እንኳን ለ2019 ለ2018 ዓመተ ምህረት በሰላም በጤና ደረሳችሁ። እግዚአብሔር አምላክ አዲሱን ዓመት በሚበልጥ ፍሬ የምታፈሩበት፣ ካለፈው ነገር የምትማሩበት፣ ያለፈውን ነገር የምትረሱበትና የተሻለ ዓመት እንዲሆንላችሁ ሁሉ መልካም ምኞቴ ነው። እግዚአብሔር ደግሞ በጠየቃችሁት በለመናችሁት ነገር ላይ ሁሉ ይገኝላችሁ። መልካም አዲስ ዓመት እንዲሆን እመኝላችኋለሁኝ። ዛሬ አንድ እንግዳዬ ድምጿን እንዲህ አድርጋ ልካልኛለች። እስቲ ሀሳቧን እንስማና ያለችበትን ሁኔታ አውቀን ከዛ በኋላ ወደ እንደተለመደው እግዚአብሔር በረዳኝ መጠን የገባኝን ከኖርኩት፣ ከተማርኩት፣ ካየሁትና የእናንተን ሀሳብ አስተያየት ደግሞ ለእሷ የተሻለ ነገር እንደሚያደርግ በማመን ሀሳቤን አቀርባለሁ። መልካም ቆይታ። እስቲ የእሷን ድምፅ እንስማው።
ሰላም ዘሌ ወንድሜ፣ እንዴት ነህ? ብጻት እባላለሁ። ይህን መልእክት እንደደረሰ እኔ ብሆን እንዲህ አደርጋለሁ፣ ሀሳብን እንዲህ አደርጋለሁ ብለህ ሀሳብ እንድትገልጽልኝ ፈልጌ ነበረ። እንዴት እንደምነግረው አላውቅም። በጣም ያስፈራል እውነት ከምልህ በላይ። እኔ ዋነኛ ችግሬ ራሴን መቆጣጠር የምችል ሰው አይደለሁም። ማለቴ በቃ አይደለ ከልጅነቴ ጀምሮ ልክ አይደለሁም። በተለይ እናትና አባቴ ተጣልተው እኔ ከአባቴ ጋር መኖር ከጀመርኩኝ ጊዜ ጀምሮ ማለት ነው። ማለትም ከ9 ዓመቴ ጀምሮ ነበረ አባቴ ወሲባዊ ጥቃት ያደርግብኝ የነበረው። ከዛም አልፎ ቤት ውስጥ ብዙ ጓደኞቹ ይመጡና አብረው ይቅማሉ ከሱ ጋር ማለት ነው። እና የዛን ጊዜ እኔን ይልከኛል። የሚልከኝ ለምን መሰለክ? የወሲብ ቪዲዮዎችን ከፊልም ቤት ይዤ እንድመጣ ይልከኝ ነበረ። ብዙ ጊዜ እነዚህን ነገሮች በድብቅ የማየት እድሉ ነበረኝ። አባቴም እኔን ያልተፈለገ ነገር ያድርገኝ ነበር። ማለት ተደብቄ የማየት እድሉም ነበረኝ ማለት ነው። ያው ክብረ ንጽህናዬን በወስደውም ብልቱ እንዳስችለት ራቁቴ እንደሆነለት አድርጎ ራሱን ያረካ ነበረ። ይህን ነገር እስከ 16 ዓመቴ ድረስ እያደረግኩኝ ነው ያደግኩት እና ለእኔ normal ሆኖ ነበረ። ግን ዞላ ከዞላ ብር በሰለ ይህንን ነገር ስናገር አይጣተኝነት ብቻ አይደለም። ሰዎች አውቃለሁ አይጣተኛ ነኝ፣ ግን ሰዎች በእኔ አስቀያሚ ህይወት እንዳይጸየፉኝና እንዳይፈርዱብኝ እፈራለሁ። ደስ ካላለ ተው፣ በተለይ ሳታሳይ ያንተን ሀሳብ ብቻ አካፍለኝ፣ በቃ ሌላ ምንም አልፈልግም። እርሱ ውስጥ ግን ሁለት ማንነት ነው እያዝኩ ያደግኩት። አባቴ እያደግኩ ስመጣ ድርጊቱን አቁሞ በቤት ሰራተኝነት የገባችው ሴት አገባ። እኔ ግን ይህ ነገር ከልጅነት ጀምሮ አይምሮ ለውጥ አልቻለም። በቃ አብሮኝ አደገ። በዛ የተነሳ እየጎረመስኩ ስመጣ ቤት የሚከታተለኝ ሰው፣ የሚቆጣጠረኝ ምናምን ብዙም check የሚያደርገኝ ሰው ስለማይኖር ከአባቴ ጓደኞች፣ የሰፈራችን ልጆች፣ ባለሱቅ፣ ትላልቅ የከበሩ ያገቡ፣ ባለትዳር፣ ወጣት ብቻ ከሽማግሌዎች ጋር መጋደም ስራ ይሆናል። በቃ ፈልጎ እማያጣት ተራ እቃ ሆንኩኝ ማለት ነው። ሙሉ ስራዬ ሴተኛ አዳሪ አይደለም። ሙሉ ስራዬ ሴተኛ አዳሪ አይደለም። የግል መስሪያ ቤት ተቀጥሬ ነው የምሰራው። ግን በቃ ልክ አይደለሁም ብዬ አስባለሁ። ውስጤ ሌላ ሴት አለች። ማንም ወንድ እኔን ሲያየኝ ይፈተናል። ምንም ነገር ብለብስ ከመፈተን ወደኋላ አይልም። አሁን ራሴን ደብቄ ከከተማ ወጣ ያለ ቦታ ድብቅ አድርጌ ብኖርም ግን ይፈታተነኛል። ራሴን ማርካት፣ ቪዲዮ ማየትና ሌሎች ደስ የማይሉ ነገሮች ራሴ ላይ አደርጋለሁ። አባቴ አሁን ላይ አሁን ድረስ በህይወት አለ። ሲሰክር ይደውልና ይቅርታ ይለኛል፣ ያለቅሳል፣ እኔንም ያስለቅሰኛል። ይቅርታ በጣም በየመሀል እንትን ስላልኩብህ። እና ምን መሰለክ፣ እኔ ይህንን ስወስን ስነግርክ እንድታበረታታኝ፣ እንድትጸልይልኝ፣ የልጅነት ትዝታዎቼን አንድ ባንድ እያስታወስክ በእኔ ጫማ ላይ ቆመህ ወይ ለሰዎቹ እንድታጋራልኝ እፈልጋለሁ። ግን አደራህን እባክህን ማንም ሰው ልርዳሽ ብሎ ስልኬን ቢጠይቅህ እንዳትሰጥ፣ በፍጹም እንዳትሰጥ። ምን አለ መሰለህ፣ በራሱ ጫማ ላይ ካልሆነ ምንም እንትን አይልም። ማለት ምልልክ ይመስለኛል፣ ይገባል ብዬ አስባለሁ። ግን በቃ እባክህን መፍትሄ ስጠኝ። አሁን ይሄ ነው መፍትሄው ብትለኝ ደስ ይለኛል። አላቅም ብቻ። ሌላኛው አደራ የምልህ መጨረሻ ጊዜ ደግሜ የምነግርህ ነገር ቢኖር ስልኬን ለማንም ሰው እንዳትሰጥ። ሰዎች ምን ሊያስቡ እንደሚችሉ ስለማውቅ ማለት ነው እንደዚህ ያልኩ። አደራህን ለማንም ምንም አይነት ስልኬ እንዳትሰጥ።
እንግዲህ ተመልካቾቼ የብፅዓትን ጉዳይ እንደሰማችሁት ነው። ዛሬ አንድ የሚሆን ለእሷ የሚሆን ቃል ከማንበብ እንጀምርና ወደሚቀጥሉት ነገር እንሄዳለን። መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 8 ላይ እንዲህ የሚል ቃል አለ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከሉም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። ከሚስቡትንም እንዲያገኙ ሊፈትኑት ይህንንም አሉ። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም ጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸው። ከሽማግሌዎቹም ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመልካም ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም እንደሌለ ባየ ጊዜ፣ አንቺ ሴት እነዚያ ከሳሾችስ ወዴት አሉ? የፈረደብሽስ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአትን አትስሪ አላት። እንግዲህ እዚህ ታሪክ ላይ የምናየው ነገር እኔ በርካታ ጊዜ ይህንን ስፍራ አንብቤዋለሁና የሰዎችን ፍርድ ታዩበታላችሁ። የሙሴ ሕግ ስታመነዝር የተገኘች ሴት በድንጋይ ትወገር ይላል። እዚህ ጋር ስንመለከት ሴቲቷን እንዳመጧት ይናገራል። ሰውየውስ አብሯት ሲያመነዝር የነበረው ሰውስ ወዴት ሄደ? የሰው ፍርድ ምን ያህል የተዛባ እንደሆነ ሁል ጊዜ እዚህ ጋር ጥያቄ ይፈጥርብኛል።
ምክንያቱም መጽሐፍ ቅዱስ የሚለው ሲያመነዝር የተገኘ በድንጋይ ይወገር ነው የሚለው። ወንድ ሴት ብሎ አላስቀመጠም። ሲያመነዝር ይቺ ሴት አመንዝራ ተብላ ስትመጣ ሰውየው አልመጣም። ለምን አልመጣም? ባለጠጋ ስለሆነ፣ ታዋቂ ሰው ስለሆነ፣ ብዙዎች አንቱ የሚሉት ሰው ስለሆነ፣ ወይስ ከበቂ በላይ የሆነ ገንዘብ ስላለው፣ ፈራጅ መሆን የሚችል ሰው ስለሆነ፣ አደባባይ መቆም የሚችል ሰው ስለሆነ፣ ብቻ እዚህ ጋር ይሄ ሰው አልመጣም፣ አልተፈረደበትም፣ ለፍርድም አልቆመም። ምንም የሌላት ግን ድሃዋ፣ በሰዎች ዘንድ ቦታ የሌላት ለውርደት የተዘጋጀችውን ሴት ግን ሊፈርዱባት አመጧት ይላል። አጥፍታለች፣ የሙሴ ሕግ ትወገር ይላለች። ግን እሷ ብቻ አይደለችም ያጠፋችው፣ ያጠፋ አብሮ ሰው አለ፣ ያ አልመጣም። ቀጥሎ ደግሞ ያለውን ነገር ስናይ ደጋግመው ነው የጠየቁት ክርስቶስን፣ ምን ትላለህ እያሉት። መሬት ላይ ሲጽፍላቸው ማንበብ አልፈለጉም። በቃሉ ነገራቸው፣ ከእናንተ ኃጢአት የሌለበት ይውገራት አለ። ከታላላቆች ከሽማግሌዎች ጀምሮ ነው የሚለው። እንግዲህ በሰዎች ዘንድ ትልቅ ሰው ክብር አለው። ለምንድን ነው የሚከበረው? የበሰለ ነው፣ ያወቀ ነው፣ ያደገ ነው፣ ከፍ ያለ ሰው ነው ተብሎ ነው አይደለ? ግን ከዛ ከትልልቆቹ ነው የሚለው። በሰው ዘንድ ቦታ ከነበራቸው ሰዎች ጀምሮ ያሉት ኃጢአተኞች ናቸው። ስላልተያዙ እንጂ፣ ቀን ስላልጎደለባቸው እንጂ አመንዝሮች ናቸው። ይቺ ሴት ስታመነዝር ተያዘች። እነኚህ ሰዎች በድብቅ ላለማመንዘራቸው ምንም ማስረጃ የለንም፣ ስላልተያዙ ነው። ስለዚህ ነው አንድም ሰው ከሳሾቿ በዛ ጋ ያልቆሙት። እኔ ንጹሕ ነኝ ብሎ አንድ ሰው ቢወጣ ጉዱ ይወጣ ነበረ። ስለዚህ ሁሉም ሰው ኃጢአቱንና በደሉን ያውቅ ስለነበረ ሊወግርበት ያመጣውን ድንጋይ እያስቀመጠ ነው የሄደው። ለምን? ሁላችንም በደለኛ ነን፣ ሁላችንም ኃጢአተኛ ነን፣ ሁላችንም እንከን አለብን። እህቴ፣ ዛሬ የምነግርሽ ነገር፣ የደረሰብሽ ነገር እጅግ በጣም ከባድ ነው። በ9 ዓመትሽ እስከ 16 ዓመት በዚህን አይነት ጥቃት ውስጥ መኖር በጣም በሕይወትሽ በእድሜሽ ውስጥ የሚጻፍበት እድሜ፣ ነገ ለምትኖሪበት ማንነትሽ የሚገነባበት እድሜ ላይ ነው ይሄ ማንነት የተጻፈው። ልክ ነሽ። እኔ ውስጥ ሌላ ሴት አለች እንድትል እስከምትይ ድረስ ያደረገሽ የእድሜ ክልልሽ፣ ይሄ የልጅነት እድሜ፣ የማትረሺው እድሜ ላይ በአንቺ እድሜ ውስጥ የተጻፈው ነገር ነው። የደረሰብሽ ክፉ ነው። ከባድ ነገር ነው የደረሰብሽ። ገብቶኛል። ህመምሽ ይሰማኛል። አንድ ነገር ግን የምነግርሽ፣ እግዚአብሔር ታሪክን ይቀይራል። የተደረገብሽ ጥቃት ትክክል ነው። በጣም ከባድ ነው። እንድታይ የተደረግሽው ነገር ከባድ ነው። በዛ የልጅነት እድሜ ውስጥ ይህንን ነገር አንቺ አይምሮ ውስጥ መጻፍ ማለት፣ በቅርብ አባትን በሚያህል ሰው እንዲህ አይነት ጥቃት መደረስ፣ ለነገው ማንነትሽ ዛሬ ለሆንሽው እንድትሆኝ ያደረገሽ የአንቺ ጥፋት አይደለም። የምነግርሽ ነገር ይህንን ነው፣ እንድትጸጸች አይደለም። አዎ ስህተት ነው። ግን ለዚህ ሁሉ የሆንሽበት ምክንያት የተገፋሽበት መጠን ነው። ማንም ሊፈርድ አይችልም። ይኸው እዚህ ጋር እንዳየነው ቃል ነው። ኃጢአት የሌለበት ይውገራት እንደተባለለት ማንም ሰው በአንቺ ላይ አንደበቱን ሊከፍት አይችልም። ምክንያቱም አንቺ ወደሽ አይደለም እንዲህ አይነት ማንነት ያልሽው፣ ወደሽ አይደለም። ይህን እነግርሻለሁኝ። አሁን በራስሽ ላይ የምታደርጊያቸው ነገሮች እምቢ ከማለት ነው የሚጀምረው። እንዲህ አይነት ስሜቶች ሲመጡ እምቢ ከማለት ይጀምራል። እምቢ አላደርገውም ማለት። ያየሽ ሰው ይፈተናል ብለሻል። እግዚአብሔር አንቺን ለፈተና አላዘጋጀሽም። ግን በሰው መስፈሪያ ምናልባት በጣም ቆንጆ ነሽ፣ ደግሞ ነሽ። እግዚአብሔር የሰራው ሁሉ እጅግ ያማረና ድንቅ ነው። እንግዲህማ ሁላችንም አንድ አይነት ብንሆን ኖሮ ውበትን አናውቀውም ነበረ። እግዚአብሔር የተለያየ አድርጎ የሰራን አንዳችን ለአንዳችን ድንቅ እንድንሆን ነው። እግዚአብሔር ድንቅ አድርጎ ሰርቶሻል። ተባርከሻል። የግል ባለ ስራ ነሽ። የራስሽን ስራ ደግሞ በሚቀጥሉት ዓመታቶች ትጀምሪያለሽ። እግዚአብሔር ይችላል። አዲስ ነገር አለሽ። አሁን የምነግርሽ ግን አንድ ትልቁ ነገር ይሄንን ነው። በርቺ፣ እምቢ በይ። የሚሰሙሽን ስሜቶች እምቢ በይ። የሚመጡትን ነገሮች እምቢ በይ። እምቢ ማለት ልመጂ። ትላንቶችሽን ግን እርሻቸው። እግዚአብሔር እንዳለፈው ውሃ ያስረሳሻል። እርሻቸው። አባትሽ እየደወለ የሚያለቅስበት ምክንያት እውነት ስላለው ነው። የእግዚአብሔር ቃል እንደዚህ ይላል፣ ያዕቆብን ግን ኃጢአቱ ያሳድደዋል ይላል። ያዕቆብን ኤሳው አላሳደደውም። ያዕቆብን ያሳደደው የሰራው ስራ ነው፣ የሰራው ኃጢአት ነው፣ ያደረገው በደል ነው፣ የዋሸው ውሸት ነው። ብኩርናውን ሰርቋል። ብኩርና አጭበርብሯል። ከዛ ደግሞ ምርቃት ሰርቋል፣ በረከት ሰርቋል። ስለዚህ ዘላለሙን ሲሰደድ በኖረበት ዓመታቶች ሁሉ ያሳደደው የሰራው ኃጢአት ነው። አባትሽ ጥፋት አጥፍቷል። ስለዚህ ጥፋቱ ይጸጽተዋል። ስላጠፋ ስለ ጸጸቱ ነው ይቅርታ የሚጠይቅሽ የሚያለቅሰው። አንቺ ግን ልታለቅሽ አይገባም። በቃ የኖርሽው ይበቃሻል። ያሳለፍሽው የመከራ ጊዜ ይበቃል፣ ይበቃል። እግዚአብሔር በቃ ብሎ ዛሬ ለአንቺ ተነስቷል። በርችልኝ። እግዚአብሔር በነገር ሁሉ ይረዳሻል። የአበሻ ጨዋታ ቤተሰቦች ሁላችሁም ባላችሁበት በእምነታችሁ ደግሞ በእህታችን ላይ ጸልዩላት። እግዚአብሔር ይችላል። ቃል የምገባው ነገር ይህንን ነው። እግዚአብሔር ይችላል። በተሰጠኝ ጸጋ በትንሿ በጥቂቷ እምነቴ ግን እጸልያለሁ። እግዚአብሔር ነገርሽን ታሪክሽን ይቀይራል። ይችላል። እግዚአብሔር ይችላል። እንደገና ማስጀመር ይችላል። ከሳሾችሽ ወዴት ናቸው ተብሎ ነው የተጻፈው። እግዚአብሔር እንደገና ማስጀመር ይችላል። እግዚአብሔር እንደገና አምላክ ነው። ስለዚህ እግዚአብሔር እንደገና አዲስን ነገር ያደርግልሻል። ያለፈውን ነገር ሁሉ እንዳለፈው ውሃ ያስረሳሻል። ስለዚህ እህቴ ዛሬ እግዚአብሔር አግኝቶሻል። እግዚአብሔር ከአንቺ ጋር ነው ያለው። ያለፈውን ነገርሽን ሁሉ ያስረሳሻል። አዲስ ቀንና አዲስ ብርሃን ይመጣል። አንቺ ግን ጸንተሽ በስፍራው ላይ ቁሚ። የእግዚአብሔር ቃል እንደሚለው ተንበርከኪ፣ ወደ እግዚአብሔርም ጩኺ፣ እግዚአብሔርም ይሰማሻል፣ መልስም ከጸባዖት ይሆንልሻል። አዲሱ ዓመት የተሻለ የሚሆን የሚደረግበት እልፍ የምትይበት ዓመት ይሆንልሽ። ከዚህ በኋላም ያለፈውን ታሪክ ውሃ እንደሚያልፍ እግዚአብሔር ታሪክሽን ሁሉ ያስረሳሽ። አንድ ቃል የምገባልሽ ነገር ለማንም ሰው ስልክሽን አልሰጥም። እኔ እንኳ ያላንቺ ፈቃድ አልደውልም። ይህንን ቃል እገባለሁኝ። እግዚአብሔር አምላክ ግን በነገር ሁሉ በጠየቅሽው በጎደለሽ ነገር ሁሉ እግዚአብሔር አብሮሽ ይቁም፣ አዲሱን ምዕራፍ ይክፈትልሽ። በርቺ። ወገኖች፣ በዚህ ሁሉ ፕሮግራም ላይ የምትከታተሉ የአበሻ ጨዋታ ቤተሰቦች እግዚአብሔር እንዲረዳት እግዚአብሔር እንዲያሻግራት በእምነታችሁ ሁላችሁም ባላችሁ ስፍራ ጸልዩላት። አደራ ይሄ ነው። ብፅዓት፣ እግዚአብሔር በነገር ሁሉ ይርዳሽ። በርቺ፣ ትለወጫለሽ። ሁሉም ነገር እግዚአብሔር አዲስ ያደርጋል። ስለዚህ ከአንቺ የምጠብቀው ነገር ምንድን ነው? መበርታትሽን፣ መቀየርሽን። አንድ ቀን እግዚአብሔር ፈቅዶ ደግሞ በዚሁ ስፍራ ላይ ተገናኝተን እግዚአብሔር አዲስ ነገር አድርጎልኛል፣ ከነበርኩበት ወጥቻለሁ ብለሽ እንደምታጫውችኝ አምናለሁኝ። ምክንያቱም እግዚአብሔር የእንደገና አምላክ ነው። አንቺ ግን ጥፋተኛ አይደለሽም፣ በደለኛ አይደለሽም። እግዚአብሔር የምህረት አምላክ ነው። በተሰራብሽ ስራ ነው እንደዚህ ሆንሽው። ሁላችንም የትላንታችን ውጤት ነንና በትላንትሽ ዛሬሽን አታበላሺ። ያለፈው አልፏል። የፊት ለፊቱን ለመያዝ እጅሽን ዘርጊ። ጳውሎስ እንደሚለው ያለፈውን ነገሬን ትቼ የፊቴን ለመያዝ እጄን እዘረጋለሁ እንዳለ እግዚአብሔር ይረዳሻል። ያለፈውን ነገር ረስተሽ የፊቱን ለመያዝ እጅሽን ዘርጊ፣ ተከናወኚ። እግዚአብሔር በነገር ሁሉ መከናወንን ይሁንልሽ፣ ይስጥሽ። እንግዲህ የአበሻ ጨዋታ ቤተሰቦች ከአትላንታ ጆርጂያ ዘላለም ወዳጄነህ ከአበሻ ጨዋታ ጋር ነበርኩኝ።
እግዚአብሔር ለእናንተም የጸሎታችሁ መልስ የሚመጣበት ዘመን ይሆንላችሁ። መልካም አዲስ ዓመት። በአዲስ ዓመት በሌሎች ፕሮግራሞችም እንገናኛለን። በተቻለኝ ቶሎ ቶሎ ለመምጣት እሞክራለሁኝ። እንግዲህ ወፍ እንዳገሯ ነውና ለዛ ነው የምጠፋው። ስለ ሁሉም ተባረኩልኝ። እግዚአብሔር አዲሱን ዓመት የተሻለ ዓመት ያደርግላችሁ። እኔን የሰማ እግዚአብሔር እናንተን ከእኔ እጥፍ በሆነው ነገር ሁሉ፣ በጠየቃችሁት ነገር ሁሉ ይስማችሁ። መልካም አዲስ ዓመት።